እንደምን ከረማችሁ? እግዚአብሔር ይመስገን። ባለፈው በተወሰነው መወሰን በሚል ከአዲሱ ዓመት ከ2013 ጀምረን ምናየው ሐሳብ ነበረ። ለዚህ ይህንን ስንል መጣበቅ ማለት ምን ማለት ነው? ማጣበቂያውስ ምንድን ነው? ምን እንድንሆን እግዚአብሔር ይፈልጋል የሚለውን መልስ መመለስ አለብን። በተወሰነልን ተወስነን በሚል ነው የጀመርነው። ታስታውሱ እንደሆነ ለምን ጊዜው እየሄደ ስለሆነ ነው ላስታውሳችሁ የፈለግኩት። ከዛ በኋላ ያተኮርንበትና ዋና ሀሳብ ያደረግንበት ዞረን ዞረን መተን የምንነካው ሉቃስ 22:22 ላይ ያለውን ነው። የሰው ልጅስ እንደተወሰነለት ይሄዳል የሚል ነው። እንደተወሰነ መሄድ አለ። ጌታ ኢየሱስ ክርስቶስ በተወሰነለት መንገድ ሄዶ አገልግሎቱን ጨረሰ ብለን አንዳንድ ሀሳቦች አየን። ያየናቸው ምንድን ነው? ለእኛስ ምንድን ነው የተወሰነልን እንድንሄድ ብለን ያን ሀሳብ ያዝንና ሁለት ነገሮች አየን ባለፉት ጊዜያት። ኃጢአትን አየን፣ በፍቅር መኖር የሚለውን አየን። ሁለቱን ሀሳብ ይሄንንም ከአንደኛ ዮሐንስ ምዕራፍ 3 ላይ ሁለቱን ሀሳቦች በጣም አየናቸው፣ ቆራርጠንም ሀሳቡ። ዛሬ ከኃጢአትና በፍቅር ከመኖር ቀጥሎ ያለውን ሀሳብ እናያለን። የተወሰነልንና ልንወሰንበት የሚገባው መምሰል፣ ሶስተኛው መምሰል። መምሰል ስንል ከማስመሰልና ከመሆን የተለየውን መምሰል ነው ዛሬ የምናገረው። ማስመሰል ማለት በሌለንበት ስፍራ መገኘት ማለት ነው። መሆን ማለት ደግሞ በዚህ ክፍል አባባል ነው የምላችሁ አሁን በማስተምረው። መሆን ደግሞ የሚቀጥለውን ስናይ ታዩታላችሁ። መሆን አልተባልንም። ይሄ መምሰል ከማስመሰልና ከመሆን ሌላ የሆነ ነው። ትምህርት ነው ብያችኋለሁ። መምሰል የተወሰነና ልንወሰንበት የሚገባ ሲሆን ሶስት ነገሮች መመለስ መቻል አለብን። ለዚህ ለመምሰል ሶስት ጥያቄዎች መመለስ አለባቸው። የመጀመሪያው የሚመሰለው ማንን ነው? ምኑን እንምሰል ነው መመለስ ያለበት። ሁለተኛው የመምሰል ጥቅሙ ምንድን ነው? ጌታ ኢየሱስ ክርስቶስን መከተል ሲኦል የሚከት ከሆነ ጌታ ኢየሱስ ክርስቶስን አልከተለውም። ሰምታችሁኛል? ሰምታችሁኛል? ስህተት ትምህርት አይደለም። ሲኦል የሚከተኝ ከሆነ ለዚህ ጥቅም አለው። ክርስትና ጥቅም አለው። ያለ ውጤት አይደለም፣ ያለ ጥቅም አይደለም። ዝም ብለን የምንከተለው ጉዳይ አይደለም። ለዚህ የምንመስለው ምንድን ነው ጥቅሙ መምሰላችን? ሶስተኛው የመሰለ ሰው አለ ወይ? ይቻላል ወይ? አንድ ጊዜ ያካበድ ነው፣ አታካብደው ይባላል አይደለም? እንግሊዘኛ አልበለው አማርኛ አታካብደው፣ አካብዴ ይባላል ቤተ ክርስቲያን ውስጥ። ይቻላል ወይ? የመሰለ ሰው አለ ወይ? ይህን ስንመልስ እግዚአብሔርን መምሰል ወይ ደግሞ መምሰል የሚባለው መልስ ያገኛል። አንደኛውን የምንመስለው ማንን ነው? ምኑንስ እንምሰል ለሚል ሩቤ ካቆመበት እቀጥላለሁ። ሮሜ 8:29 ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። ምኑን እንምሰል ይላል? እስቲ በሉት፣ የልጁን መልክ። የልጁን መልክ መምሰል ያስፈልጋል ወይ ለሚለው እጅግ አስፈላጊ ስለመሆኑ የእግዚአብሔር ቃል አንድ የሚነግረን ነገር አለ። አንደኛ ጢሞቴዎስ 3:16 ላይ የእግዚአብሔር ቃል እንዲህ ይላል። እስቲ ሁላችን እናውጣው። አንደኛ ጢሞቴዎስ 3:16 አብረን እናንብበው።
በማስተዋል በደንብ አንብቡት፣ እኔንም ስሙ። እንዲህ ይላል፣ እግዚአብሔርን የመምሰል ምስጢር ያለ ጥርጥር የሚያሳስብ አይደለም። በሥጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለምም የታመነ፣ በክብር ያረገ ይላል። ልክ ነኝ? ልክ ነኝ ወይ? እሺ። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ምንድን ነው? ድገሙት። ታላቅ ነው። ምስጢሩ ታላቅ ነው ተብሎ ከተጻፉት ቦታዎች የመጀመሪያው ነው። እሱም እግዚአብሔርን መምሰል ነው። መስበክ ነው ታላቅ አይልም። ሌላ ነው ታላቅ አይልም። ሌላ ነው እናንተ ዘርዝሩ፣ ዝርዝር ውስጥ አልገባም። እግዚአብሔርን መምሰል ግን እርሱ ምንድን ነው ይላል? ታላቅ ነው። ታላቅ ነው። ታላቅ ነው። ለዚህ ጢሞቴዎስን ትኩረት እንዲሰጥበት ትኩረት ሰጥቶ ይነግረዋል። የሚገርመው ለጢሞቴዎስ ወደ ስድስት ወይም ሰባት ጊዜ ባልሳሳት እግዚአብሔርን ስለመምሰል ይነግረዋል ሐዋርያው ጳውሎስ። ምክንያቱም ጢሞቴዎስ የመንፈስ ልጁ ስለሆነ በእውነተኛ መስመር ሊያሳድገው፣ ለብ ለብ ላያሮጠው፣ ለኮፍ ለኮፍ ላያረገው፣ ስር ሰዶ እንዲያድግ፣ ተኮትኩቶ እንዲያድግ፣ በትክክለኛ አስተዳደግ እንዲያድግ አስረግጦ የሚነግረው እግዚአብሔር መምሰል ነው። ዛሬ ለዚህ ጉባኤ የምነግራችሁ እግዚአብሔር መምሰል ያለ ጥርጥር ታላቅ ነው። ምን ታላቅ እንደሆነባችሁ አላቅም። እግዚአብሔርን መምሰል ነው ታላቅ። ለዚህ አስረግጦ ይሄን ይነግረዋል ያለ ጥርጥር። ብዙ ነገሮች ብሎታል ጢሞቴዎስን። ለትምህርትህና ለራስህ ተጠንቀቅ ይለዋል። በእጅ መጫን የተሰጠን የጸጋ ስጦታ ቸል አትበል ይለዋል። ሌላም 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 ብዙ ነገሮች ይነግረዋል። ግን ታላቅ ነው አይለውም። ይጠቀልለዋል እግዚአብሔርን መምሰል። ለዚህ የልጁን መልክ እንመስል ዘንድ። የልጁ መልክ ምንድን ነው የሚመስለው? ኢሳይያስ 53 ላይ ያለው ይሆን የልጁ መልክ? እስቲ እናንብበው። የሆነ ይልና መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደምግባት የለውም ይላል። እንመስለው ዘንድ የተፈለገው እሱ ይሆን? ለዚህ በጌታ የሆነ ሁሉ ደምግባት አይኑረው ነው? አይመር ነው? ደምግባት ያለው ሁሉ ይውጣ ከቤተ ክርስቲያን ነው? ተመርጦ ተመርጦ ደምግባት ያላችሁ በዚህ ጋር ሁኑ፣ ደምግባት የሌላችሁ በዚህ ጋር ሁኑ እንዲባል ነው? መልኩ ምንድን ነው? መልክ የሚለው የእግዚአብሔር ቃል image ይለዋል እንግሊዝኛው፣ likeness ይለዋል እንግሊዝኛው። ለምንድን ነው ብዙም የእንግሊዝኛ የሚለውን ነገር መጠቀም ባልፈልግም የአማርኛ ቤተ ክርስቲያንና አማርኛ ቋንቋ ተናጋሪዎች ብንሆንም ግን ስለሚያብራራ ነው። በጣም ይቅርታ እየጠየቅኩ ነው ዛሬ ብዙ ስለምጠቀም፣ እሱ ለግል ጥናታችን ስለሆነ። ነገር ግን image የሚለውን ወይም ደግሞ likeness የሚለውን በሶስት በአራት ሀሳቦች ይተረጉመዋል። እሱ ሲገባን መልክ የሚለው ይገባናል። ለምን መልክ ተባለ በዛ ስፍራ ላይ? አንዱ ምን ብሎ ነው image የሚለውን የሚያስቀምጠው? Statue ወይም ደግሞ ሐውልት ይለዋል። ሐውልት ሰውየውን በትክክል ሰውየውን አይደለም። ቅድም ያልኳችሁ ማስመሰልና መምሰል አይደለም ዛሬ የምናገረው ብያችኋለሁ። ሐውልቱ ሰውየው አይደለም። መሆን ማለት በዚህ ስፍራ ካየነው ኢየሱስን መሆን ይሆናል። አምላክ መሆን ይሆናል። ደግሞ ሲሻገር ሲያድግ ይሻሻል አይደል? እየተሻሻለ እኮ እግዚአብሔር ነን አምላክ ነን ተብሏል እኮ እየተሻሻለ ሄዶ። እዚህ ስፍራ ላይ ግን መሆን የሚለው መልኩን ነው። መልኩ ደግሞ ሐውልት የሚለው ነው። ሐውልት የዛን ሰው ጠቅላላ ነገር ይዟል፣ ግን ያ ሰው አይደለም። ሰማችሁ? የሌኒን ሐውልት ኢትዮጵያውያን ሁላችን ስለምናውቀው በእሱ ሐውልት እንነጋገር። የሶቅራጢስ ብላችሁ የቱ ጋር ነው ምናምን ምናምን ትሉኛላችሁ እና የምናውቀው የሌኒን ሐውልት ቁጭ ማንን ነው? እስቲ በሉ ማንን ነው? ሌኒንን ነው። ግን ሌኒን ነው ወይ? አለ። ነገራችን ሲታይ ልክ ኢየሱስን ይመስል ዘንድ ነው። ግን ኢየሱሶች ጨርሶ አይደለም። ሰው ማለት በእግዚአብሔር እጅ የተፈጠረ። ሁለተኛው profile ማለት ነው። Image ማለት profile ይላል። Profile ማለት ደግሞ የአንድ ሰው አጭር የህይወት ታሪኩ ማለት ነው። የህይወት ታሪኩ image የሚለው እሱ ነው። ታሪክ፣ የህይወት ታሪክ፣ የዛ ሰው ትክክለኛ ታሪኩ። መልኩን ምሰሉ ሲል የእሱን ህይወት ማለት ነው። ሶስተኛው image የሚለው representation የሚለውን ነው። ይሄ ደግሞ ውክልና ማለት ነው። ዛሬ ወንድሜ ከጀመረበት ብያለሁ። ለዚህ እሱ የጠቀሳቸውን እኔም ደጋግሜ ነው የምጠቅሰው። ውክልና ደግሞ የሚያሳየው አምባሳደርነትን ነው። የእግዚአብሔር ቃል ይላል አምባሳደርነት። የግሪክ አምባሳደር በኢትዮጵያ ሲሄድ ብዙውን ጊዜ የግሪክ አምባሳደር ተብሎ ጥቁር፣ አፍንጫው በጣም ሰፊ፣ ከንፈሩ በጣም ትልቅ የሆነ ሰው ጨርሶ አምባሳደር ሆኖ አይሾምም ኢትዮጵያ ላይ። የሚመስለው ግሪክን ነው። ንግግሩ ግሪክን ነው። ሲናገር ግሪክ ነው። ሲናደድ ግሪክ ነው። ሰማችሁ? ሲናደድ ግሪክ ማለት ውክልናው እዛ ጋር ግሪክን ነው የሚያንጸባርቀው። ሲያመሰግንም ግሪክ ነው። ውክልና ማለት ይሄ ነው። Image ወይም ደግሞ ምስል ይገልጸውን አላውቅም። ምስል። ሶስተኛ አራተኛው resemblance የሚለው ነው። አምሳያነት፣ ተመሳሳይነት። ተመሳሳይነት ማለት አንድ ነገር አስረግጦ ይነግረናል። ተመሳሳይ ማለት አንድ ማለት አይደለም። ያ ሌላ ነው፣ ይሄ ሌላ ነው። ግን ተመሳሳይ resemblance። ለዚህ መልክ የሚለው ይሄን ነው። እስከዚህ እየተግባባን ነው? እየተግባባን ነው? እሺ። ሐውልት የህይወት ታሪክ፣ የህይወት የስራ የጸባይ ሊሆን ይችላል። Performance፣ አጭር የህይወት ታሪክ። ሌላው ውክልና፣ ሌላው ተመሳሳይነት ማለት ነው። መልኩ የኢየሱስ መልክ ታዲያ ምን ይመስላል? እንድንመስለው የተወሰነልን የኢየሱስ መልክ ምን ይመስላል? ይሄ ነው የሚያስፈልገው። የኢየሱስ መልክ አንዱ ሁሉን ጠቅሼ አልጨርሰውም። Highlight ነው። በጣም ይሄን ተረዱ። ይሄስ የኢየሱስ መልክ አይደለም? ይሄስ ክፍል የኢየሱስ መልክ አይደለም ብትሉኝ በ30 ደቂቃ መጽሐፍ ቅዱስን ልጨርስ ስለማልችል፣ ሰማችሁ? ለዚህ አንዳንድ ሀሳቦች ሊተኮርበት የሚያስፈልገውን የጊዜ የሆነውን ሀሳብ ብቻ ላይ ስለማተኩር ማቴዎስ 11 ከ28 እስከ 29 እንዲህ ይላል። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬም በላያችሁ ተሸከሙ፣ ከእኔም ተማሩ። ጠዋት ተምረን አይደል? ለማን ነው የተባለው? ሸክማችሁ ለከበደ ቀንበር ላለባቸው ኑ። ምን መልሼ እጭንባችኋለሁ? ቀንበር። የቀንበሩ አይነት ግን ሁለት ነው። አንዱ ይሄኛው የሚነሳው ቀንበር የሚያጎብጥ ቀንበር ሲሆን ኢየሱስ ክርስቶስ የሚያስቀምጠው ቀንበር ግን የሚያቀና ቀንበር ነው። ያኛው ፊትን የሚያጨልም ሲሆን ይሄ ፊትን የሚያበራ ቀንበር ነው። ይሄ አስጎንብሶ የሚያስኬድ ሲሆን ያኛው ግን አዘልሎ የሚያስኬድ ነው። ይህ ቀንበር ልዩነት አለ። ከዛ ላይ እንዲህ ይላል፣ እኔ የዋህ በልቤም ትሑት ነኝ፣ ለመንፈሳችሁ እረፍትን ታገኛላችሁ ይላል። ሁለት ነገሮችን መልኩ እዚህ ጋር እናያለን። መልኩን የገለጠበት የዋህና የልብ ትህትና። በጣም እየፈጠንኩ እሄዳለሁ። የዋህነትና የልብ ትህትና። የዋህነትን እንየው። የዋህነት ማለት መራራ አለመሆን ማለት ነው፣ ወይም ቁጡ። አሁንም ሄጄ የቃሉን ፍቺ ጋር በደንብ እሄዳለሁ። ለምን ይሄ አይገልጠውም? ቁጡ ከሆነ በቃ ቁጡ ያልሆነ ሁሉ ኢየሱስን መስሏል ልንል እንችላለን። ሌላ ሀሳቦችን እናያለን። Mild የሚለውን ሀሳብ ነው የሚናገረው። Mild የሚለው ሀሳብ ደግሞ እንግሊዝኛውን ብዬ በአማርኛው ብቀጥል ነው የሚሻለኝ። Not violent ማለት ነው። Not violent የሚለውን እተረጉማለሁ እሱ ወደ አማርኛ። ይሄ ያው ቁጣ ቁጣ የሚለውን ስለሚል ነው። ትርጉሙን ብል ይሻላል። ምንድን ነው? ምን ማለት ነው? ለመጉዳትና ለማጥቃት ኃይሉን የማይጠቀም ማለት ነው። ምን? ለመጉዳትና ለማጥቃት violent ማለት። ሁለተኛው ደግሞ ሌላ ትርጉሙ ደግሞ ሁኔታዎችን ወይም ድርጊቶችን በሚጎዳና በሚገል መንገድ የማይገልጥ ማለት ነው። የሰማችሁኝ ነው? ኢየሱስ ክርስቶስ የተቆጣበት አለ። የተቆጣበት ቤቴን የንግድ ቤት አደረጋችሁ ብሎ ሊጎዳ ሳይሆን መስመር ሊያስይዝ ነው። የሰማችሁኝ ነው? ሊገድል ሳይሆን ኢየሱስ ክርስቶስ ዓላማው የመምጣቱ ዓላማ ለምንድን ነው? ለማዳን። እስቲ በሉት፣ ለምን? የሚጠራጠር ሰው ብቻ እንዳይል። ነገር ግን ለምንድን ነው? ለማዳን። ለማዳን። ለዚህ የዋህነት የሚለው ሞኝ ማለት አይደለም። ስለ የዋህነት ዛሬ በጣም እንድናውቀው እንድንለየው እፈልጋለሁ። እገሌ እኮ እንደ ልቡ በየዋህነት እኮ ነው የሚናገረው ይባላል። ከጎዳ ወንድሜ በየዋህነት አልተናገርክም፣ እህቴ በየዋህነት አልተናገርሽም። ያን ሰው ግን ካለበት ለማውጣት ቢከብድም የተናገርከው እሱ የዋህነት ነው። ተቆጥተህ የዋህነት ይሆናል፣ ያን ሰው ለመታደግ ስለሆነ። ሰማችሁ? ለዚህ በቁጣችሁ ምን አይግባ ነው እንጂ የተባለው። ለዚህ የእግዚአብሔር ቃል ሲናገር ቅዱሳንን የሚመስለው በሁለት ነው፣ በእርግብና በበግ ይመስላቸዋል። እርግብ፣ በግ በተፈጥሯቸው የሚጎዳ ነገር የሌላቸው እንስሶች ናቸው። ወንድሜ ውቤ ቅድም ሲናገር ነበር። ድመት የሚቧጭር ጥፍር አላት። በድመት አልተመሰሉም። በግ ብታገላብጡት የሚጎዳ ነገር የለም። በአፉ ውስጥ እጃችሁን ብትከቱ አያኝካችሁም። በግ ነው። ንስር የሚይዛቸውን፣ በጥፍሩ የሚይዛቸውን የትኛውንም እንስሳ፣ ስለ ንስር የሚያጠኑ ሰዎች ሲናገሩ የትኛውንም እንስሳ በጥፍሩ ከያዘ በኋላ ከጥቂት ደቂቃ በኋላ እነዛ እንስሳት ይሞታሉ። እርግብ ግን ምንም አትገልም ይችላል። የተመሰለው በዚህ ነው። ለዚህ ምንድን ነው የሚለው ዮሐንስ 10:26 ላይ፣ እናንተ ግን ከበጎች ስላልሆናችሁ አታምኑም ይላቸዋል። በጎች ያምናሉ። ከማን የሰሙትን? ከማንም የሰሙትን ነው? ከእረኛቸው የሰሙትን። ለምን? እረኛቸው አስተዋይ ነው። የዋህነትን በእርግብ ሲያደርግ አያይዞ እባብ ብሎታል። እንደ እባቦች ምን ሆኑ? ልባሞች። የእባብነት ባህሪ በእባብነት ባህሪ ሳይሆን የእባብነት ባህሪ ሊገልጥ የፈለገው በኢየሱስ አስተዋይነት ነው። ሰማችሁ? እባብነት በእባብነት ባህሪ ካየነው ሰይጣናዊ ነው። እዚህ ስፍራ ግን የሚጠቅሰው በእረኛው ባህሪ ነው። እየተግባባን ነው? እየተግባባን ነው? እንዴት ደስ ይለኛል ዛሬ ብንግባባ። መምሰል ስለሆነ እናስተምረው። ለዚህ የዋህ የሚለው ይሄንን ነው። የሚገርመው ነገር በጎች አንዱ በግ የሚመራው በግ ቀጥታ ሄዶ ገደል ከገባ ሁሉም ተከታትሎ ገደል ይገባል፣ አይመለሱም። ነገር ግን ሲናገር በጎች የምንን ይሰማሉ? የአስተዋዩን ድምፅ ስለሚሰሙ ግን በአስተዋዩ ድምፅ ይመራሉ። ለዚህ ገደል አይገቡም። በባህሪያቸው እንደዛ ናቸው። ግን በማስተዋል ግን ያስተውላሉ። ከማንም በሰሙትና በሚነገረው የሚመሩ አይደሉም።
አሜን ሃሌሉያ።
በኢየሱስ ከሰሙ የሚመሩት ናቸው። ስለዚህ ማስተዋላቸው ጥንቃቄ ያለው ማስተዋል ነው። ማስተዋላቸው እጅግ ብልህነት ያለው ማስተዋል ነው።
አሜን ሃሌሉያ።
ማስተዋላቸው የተለየ ነው። ያስተውላሉ። ስለዚህ የዋህነት ሲል እግዚአብሔር ቃል እየተናገረን ያለው የማይገድል፣ የማይጎዳ እሱ ነው የዋህ የሚባለው። ባለማስተዋል የማይሄድ ግን የዋህ አይደለም። እሱ ምንድን ነው? እሱ ምንድን ነው? እስቲ አማርኛውን ንገሩ። ሞኝ። ሌላ ብዙ አማርኛ አለው። ቂል ምናምን በቃ። እንዲህ ይላል ሕዝቅኤል 34 ከ30 እስከ 31፣ እኔ እግዚአብሔር አምላካችሁ ከእነርሱ ጋር እንዳለሁ እነርሱም የእስራኤል ቤት ሕዝቤ እንደሆኑ ያውቃሉ ይላል እግዚአብሔር። ማን ነው ባዩ? እግዚአብሔር። እግዚአብሔር። አልተስማማችሁም? ልለውጥ? እናንተም በጎቼ የማሰማሪያ በጎች ሰዎች ናችሁ፣ እኔም አምላካችሁ ነኝ ይላል እግዚአብሔር። ለማን ነው ይህን የሚለው? ለበጎች። እኔም አምላካችሁ ነኝ። ጌታ ኢየሱስ ክርስቶስን ራሱን በበግ መስሎታል። ለዚህ ኢሳይያስ 37:7 ላይ እንዲህ ይላል፣ ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። አቤት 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 አቤት! ሞኝነት አይደለም። ጌታ ኢየሱስ ክርስቶስን ሞኝ ነው አንለው። አስተዋይ፣ የማስተዋል ምንጭ ነው ጌታ ኢየሱስ ክርስቶስ። እንዲህ ይላል፣ ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድም እንደሚነዳ ጠቦት፣ በሸላቾችም ፊት ዝም እንደሚል በግ እንዲሁ ምኑን አልከፈተም? አፉን አልከፈተም። ማን? ጌታ ኢየሱስ። እንመስለው ዘንድ የተፈለገው ማንን ነው? የልጁ ምን መልክ። የልጁ መልክ ደግሞ የኢየሱስ ክርስቶስን ታሪክ profile፣ አጭር የህይወቱን የኖረበት ህይወት ታሪክ እንድንመስል ነው። እርሱ እንዲህ ነው የሚለው። ሰማችሁ? ሰማችሁን ወገኖች? አይመችም እኮ፣ አይመችም። ቢመቸን ይሻላል። ሳይመች መኖር ስላለ ተምረናል አይደል? ሳይመቹ መኖር ስላለ ብንመች ይሻላል። እስከ መቼ? እስከ መቼ ይብቃ? አልሰለቻችሁ? ዘለንም ጨፍረንም፣ በጣም ይቅርታ፣ የእግዚአብሔርን ሕዝብ አከብራለሁ። የጌታ ኢየሱስ ክርስቶስ ዋጋ የተከፈለበት ሕዝብ ስለሆነ ዝም ብሎ የሚዘለፍ ሕዝብ አይደለም። ግን አንድ ነገር ልንገራችሁ፣ ጨፍረንም ዘለንም ፈቅ ላይል ነገር ይሻላል፣ ይሻለናል። አመን ብለንም ተወራጭተን ላይሆን ነገር ይሻለናል። ጣራ ላይ የወጣን መስሎን ግን ሳንወጣ ምድር ቤት ተገኝተናል። ይሻለናል። ማስመሰል ሳይሆን መምሰል ነው የሚያስፈልገው። መሆንም የመሰላቸው ሰዎች አሉ። እኛም ለአማልክቶች ነን፣ አምላክ ነን ብለው የተነሱ ግን አልሆነላቸውም። ለዚህ ይሻለናል። ለዚህ የህይወት ታሪኩ እንመስል ዘንድ የተፈለገው ያ image profile ኡ የሚነግረን ይሄን ነው። ተጨነቀ፣ ተሰቃየ፣ ይዘው ይሄዳሉ። ማድረግ ይችላል፣ ግን ይሄዳል። ለምን? እንደ ተወሰነለት ምን አለ ነው የሚለው ሉቃስ 22:22 ላይ እንደ ተወሰነለት። እንዴት ነው እየሄድን ያለው? በተወሰነልን ካልተወሰንን የህይወት ጥያቄ ያለብን ሰዎች ነን። ዛሬ ደስ ይለኛል። አላቅም፣ እጃቸውን አላነሱ ቢሆን አላቅም። አዲስ ሰዎች ጥሪ ሲደረግ ቅድም ለዚህ ጌታን የምናውቅ ሰዎች ነን እንግዲህ እዚህ ውስጥ ያለ ነው። ለዚህ የዋህነት ይሄ ነው። Not violent፣ መራራ አለመሆን፣ ለመጉዳት ሳይሆን ለማዳን ድርጊቶችንና ሀሳቦችን የሚገልጥ። የዋህ ማለት በክርስቶስ ሕይወት ታሪክ ያለፈ እንመስለው ዘንድ የተፈለገው እሱ ነው። መልካችን ሐውልት፣ እንደገና ሕይወት ታሪካችን፣ የሕይወታችን መንገድ፣ ሕይወት ሌላ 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 እንዳይሆን ውክልናችን ኢየሱስን፣ አምሳያችን ኢየሱስን። ለዚህ እግዚአብሔር መምሰልን ይስጠን።